የዚህ ቻናል ተከታታዮች ቤተሰቦች እንደምን ሰነበታችሁ። ዛሬ ይዤላችሁ የመጣሁት ሁለተኛውን የ2022 ወይም ደግሞ የ2015 የፒያኖ ልምምድ አጀማመራችን ነው ማለት ነው። ስለዚህ ዛሬ ሁለተኛው ነው። ባለፈ ደግሞ የመጀመሪያውን ነግሬያችሁ ነበረ። እሱም ቀኝ እጃችንን እንዴት ማለማመድ እንዳለብን ነው። ጣቶቻችን 1 2 3 4 5፣ 1 2 3 4 5። ስለዚህ 5 4 3 2 1፣ 5 4 3 2 1። ከዛ key ላይ ስንሄድ ደግሞ key ዎች C አንድ እንደሆነች፣ C ን የት እንደምናገኝ፣ ከሁለት ጥቁሮች የመጀመሪያዋ C እንደሆነች፣ 1 2 3 4 5 እንደሆኑ key ዎቹ ማለት ነው። ከዛ ከጣቶቻችን ጋር አላምደን connect አድርገን አያይዘን ማለት ነው እንደምንጫወት አሳይቻችሁ ነበረ። ዛሬ ደግሞ ይዤላችሁ የመጣሁት የግራ እጄን እንዴት ከ key ዎቹ ጋር መጫወት እንዳለብኝ ነው። እንግዲህ የመጀመሪያው የ finger exercise position ኦች ወይም ደግሞ የጣት አቀማመጥ፣ የጣት ልምምድ መሆኑ ደግሞ እንዳትረሱ። ስለ ዜማ አይደለም የምንጫወተው፣ እንዳትሰለችሁ ለማለት ያክል ነው። ስለዚህ በግራ እጄ ደግሞ የጣቶቼን ቁጥር እነግራቸዋለሁ። ይሄ አንድ ነው፣ 2 3 4 5፣ 5 4 3 2 1። Key ው ላይ ግን ወይም ቃታው ላይ 1 2 3 4 5 6 7 8 እንደሆነ ባለፈ ነግሬያችኋለሁ። ስለዚህ አምስትን ከአምስት ላይ ነው የማስቀምጠው፣ መርሳት የለባችሁም። ይሄ እቺን አምስት ያልኳት አንድ ያልኳትን ነገር የትም ቦታ ታገኟታላችሁ። C ነው የምትባለው key ዋ፣ የትም ቦታ ታገኟታላችሁ፣ ባለፈ እንደነገርኳችሁ ማለት ነው። ስለዚህ በግራ እጄ ከግራ ወደ ቀኝ፣ ልክ ጽሁፍ ስንጽፍ ከግራ ወደ ቀኝ እንደምንጽፈው ሁሉ የፒያኖ አጨዋወት style ኣችንም ከግራ ወደ ቀኝና ከቀኝ ወደ ግራ ነው move የሚያደርገው፣ flow የሚያደርገው ማለት ነው። ለምሳሌ አሁን እያለ ነው የሚሄደው ከዚህ ወደዚህ። ስለዚህ ግራ እጃችንም ከ C ይጀምራል። ያ ማለት ከአምስት ቁጥር ይጀምራል እያልኳችሁ ነው። 5 4 3 2 1፣ 1 2 3 4 5 እያልን ነው የምንጫወተው። ስለዚህ ቀስ ብዬ አምስት ከአንድ ቁጥር C ላይ ይቀመጣል። አራት ከሁለት ቁጥር D ላይ ይቀመጣል። ሶስት ከሶስት ቁጥር E ላይ ይቀመጣል። ሁለት ከ F ላይ፣ አንድ ከ G ላይ ይቀመጣል ማለት ነው። በ ascending ወይም ደግሞ ከግራ ወደ ቀኝ ስንጫወት ከዛ እንመልሰዋለን። 1 2 3 4 5። የፒያኖ ግን ይሄኛው አንድ ነው፣ ጣታችን ደግሞ ይሄ አምስት ነው። በግራ እጃችን ሲሆን ይለያል። So 5 4 3 2 1። ባለፈ እንደነገርኳችሁ ቀስ ብዬ ከተጫወትኩ በኋላ እንደገና ደግሞ በ step በ step እያፈጠንኩ መሄድ እችላለሁ። መረሳት የሌለበት ነገር ግን የእጃችን position አቀማመጡን መቼም መርሳት የለባችሁም። እንደዚህ እንዳይታጠፍ፣ ቀና እንዳይል በትክክለኛው ቀጥ ብሎ መቀመጥ አለበት ማለት ነው። ስለዚህ ይህን በትክክል ከተጫወታችሁና understand ካደረጋችሁ በኋላ በሁለት እጃችን ደግሞ እንዴት መጫወት እንዳለብን እነግራችኋለሁ። እሱም እንዴት ነው? ይሄኛው አምስት አንድን ከተጫወተ ይሄኛው ደግሞ በአንድ ቁጥር አንድን ይጫወታል። ሌላ አንድ አለ። ምክንያቱም ይሄ C አንድ ነው፣ ይሄ C ሁለት ነው፣ C ሶስት፣ C አራት፣ C አምስት፣ C ስድስት እያለ ስለሚሄድ ይሄኛው እዚህኛው C ላይ አለ። ይሄ ደግሞ ቀጥሎ ከሚገኘው C ላይ ይጀምራል። ይሄ እዚህ ጋር አለ፣ ይሄ እዚህ ጋር ይጀምራል። ስለዚህ እንዴት እንደምጫወት አሁን ታያላችሁ ማለት ነው። ይሄው አንድ ላይ ነው የምጫወተው። ቀጥዬ ደግሞ አራትና ሁለትን፣ ቀጥዬ ሶስትና ሶስትን፣ ቀጥዬ ሁለትና አራትን፣ ቀጥዬ አንድንና አምስት፣ አምስትና አንድን፣ አራትና ሁለትን፣ ሶስትና ሶስትን፣ አራትና ሁለትና አራትን፣ አምስትና አንድን። ከዛ አእምሯችን understand ካደረገው በኋላ፣ ከተላመድነው በኋላ እንደገና በራሴ አስቤ እጫወታለሁ ማለት ነው። መጀመሪያ ግን ቀስ እያልኩ ነው ማገናኛቸው ማለት ነው። ውድ የዚህ ቻናል ቤተሰቦች ሁልጊዜም subscribe፣ share፣ like፣ comment ማድረጋችሁን አትርሱ። በቀጣይ ደግሞ step 2 ወይም ደግሞ ሌላ አይነት step ነው ማሳያችሁ። በአምስት ጣቶቻችን ይሄን ስምንቱን key